አዩ ምን ጎዳና አዩ ሁሌ ነው የምንጣለው። Serious።
እንኳን
እንደ ኧረ ስለ መድኃኒዓለም፣ ኧረ አዩ በእመቤቴ እመቤቴ አሁን እንጣላለን። ስርዓት ያዥ።
እንግዲህ ላድርግበት።
እንደ አንቺ ትልቅ ሰው አይደለሽ እንዴ? እመቤቴ ስርዓት ያዥ። በይ በይ። ኧረ በይ። ተይ ጎዳና ታበላሽሻለች፣ ይቅርብሽ እመቤቴ።
ምን አድርጌ ነው የማበላሸው? ያማል እንዴ?
አሁን ደግሞ እሱ ሲጨምርበት በጣም የሚያምረው።
ዝም ብለሽ
አይለ እሱን ወጉን አምጣ በእናትህ አታድርቀን።
አትሄድም፣ አትሄድም በጭራሽ።
እሄዳለሁ።
ስርዓት።
አዩ ይውሰደው፣ ሌላ እንገዛለን። ዲያስፖራ እኮ ነው።
ነይ።
ምን ታደርጋት? ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ ከጎዳዳ ጋር በድጋሜ መተናል። እንግዲህ ያው ባለፈው አይታችሁታል፣ አይልን የማቃጠል ዘመቻ አምጥተንበታል። በእውነት የእውነቴን ነው የምላቸው። ምን መሰላችሁ ውድ ቤተሰብ፣ አይልዬ ያው ከኔ ጋር ቪዲዮ ለመስራት ይመጣል። ነገር ግን ከቤት ከወጣ ቆይቷልና ካሜራማኑ ሄዶ ከቤት እችን ቆንጅዬ ልጅ አምጥቶልኛል። ምንድነው እሱ እንግዲህ ከውጭ የመጣ ሰው አለና ጎዳዳ ዛሬ የእራት ግብዣ አላት። ስለዚህ እንግዲህ የእራት ግብዣ ላይ ደግሞ እኔ አብሬያት እገኛለሁኝና እራቱን ልንጋበዝ ልንሄድ ነው ማለት ነው። ውድ ቤተሰብ እንዴት ነሽ ጎዳዳዬ?
ደህና ነኝ።
ደህና ነሽ? ምስሩ አሁን ቀርቷላ፣ ድሮም አልነበረም። እና ውድ ቤተሰቦቻችን share፣ like፣ subscribe እያደረጋችሁ ቆዩ። ዛሬ አይልዬን በድጋሜ እንግዲህ እናንጨረጭረዋለን። እና ውድ ቤተሰቦቻችን እንግዲህ እስከ መጨረሻ አብራችሁን ቆዩ። ዛሬ አይልዬን እናገኘዋለን አናገኝም የሚለውን ነገር እንግዲህ አብረን እናያለን። እየመጣሁ ነው ደርሻለሁ ብለዋል። በነገራችን ላይ ልጅቷም እዚህ እንዳለች ስለማያውቅ ምን አይነት ስሜት እንደሚሰማው አናውቅም። እንግዲህ አብረን እናያለን። በቃ በደንብ ፏ ለምግብ ነው የምበይሽ፣ ፈታ ነው የምንለው። ጫማም ልብስም አምጥቼልሻለሁ ፏ። እና አሁን እንግዲህ ወደ ስራችን እንገባለን። ቁጭ በይ ጎዳዳ። እስቲ አሳመምኩሽ። በቃ ፏ ብለሽ መሄድ ስላለብሽ ነው። እሺ።
አዩ ምን ጎዳና አዩ ሁሌ ነው የምንጣለው። Serious።
እንኳን ደህና
ለምን ነው እኔን ሳታስፈቅጂ ጎዳና የምታስወጫት?
ሰላም በለኝ።
አልልሽም። ለምንድን ነው ያስወጣሻት?
እኮ ጉዳዩን እንድነግርህ ሰላም በለኛ። ና እንዴ
ምን እያደረግሽ ነው?
እየኳልኳት ነው።
ለምንድን ነው የምትኳየው?
እራት
ግብዣ አለብኝ ከውጭ።
እንዴ አመመ ዛሬ።
ኧረ እንዴ አዩ አታናጂ፣ serious አታናጂ። ቁጭ አድርጊው፣ ቆይ ቁጭ አድርጊው።
ግብዣ አለብኝ።
ነይ። ለምን ወጣሽ? አትነግሪኝ። ለምንድን ነው አዩ?
አይልዬ
እንጣላለን። ለምንድን ነው ሳትነግሪኝ የምታስወጫት?
እንዴ እራት ግብዣ አለበት
እና ደውለሽ አታሳውቂም? ማን ነው የሚጋብዛት?
ከውጭ የመጣ ሰው አለ።
ማንስ ቢሆን ምን አገባኝ ታዲያ? አታሳውቂኝ
እንዴ ደግሞ የአንተ audience ናቸው። እሺ አይባልም ሲጀመር ስለሚወዳት ልጋብዟት
እና እኔን እንዴት ሳታሳውቂኝ እንትን ትያለሽ?
እኮ። እሺ ይቅርታ፣ ለእሱ ይቅርታ። እሺ።
ምንም ይቅርታ የለም። አትኩያትም።
እኮ አላለሁ።
አትፈልግም መሄድ መብላት አትፈልግም?
እኔ እፈልጋለሁ መሄድ።
እኮ ይኸው ያመጣሁላት ቀሚስ እሱስ ላኪያትማ። እኔ ስታምሪ ሞች ስታምሪ ነይ።
አምሮብኛል።
ሰላም ነው።
አዩ ምንድን ነው? ምን እያደረግሽ ነው? እኔ አልገባኝም። አረ ስለ መድኃኒዓለም ልጅቷን ታያት፣ ገና አንድ አፍላ ልጅ ነች።
አይልዬ ምን ሆነሽ ነው
ዝም በይ ዝም በይ። ሲጀመር ሳታስፈቅጂ
በእናትህ ማስንታት ያማል እንዴ አይልዬ?
ማለት ይሄን ልታደርጊው ነው? እስቲ እመቤቴ አ እንዴ! አረ ስለ መድኃኒዓለም።
ምን አንተ ልብስህን እንዳቀፉ የት ነው የምታደርገው? አንተ ያማል እንዴ? ለምንድን ነው የምጥልብኝ? ነይ እናቴ።
አረ ጎዳና እያሳበደችሽ ነው። አይ በሽተኛ ነሽ፣ እመቤቴን ያምሻል።
ነይ እናቴ ነይ እዚህ ጋር።
እና አራት ግብዣ ቢኖራትስ እንዴት እንደዚህ ትቀበያታለሽ?
እስኪ መጨረሻውን ያው
አንቺ ጎዳዳማ አንቺ አዩ እመቤቴን የማይደረግ ነገር አታርጊ።
ጎዳዳ እንደዚህ ጎበዝ እንደሱ አድርጋ ጎበዝ ጀግና።
ፈልገሽው ነው?
ቆይ ከስር አበላሸብሽ እሱ።
ቆይ ይቀራል ይቀራል። እሱ እኮ በእናትህ አታበላሹባት አይንዬ። ከፈለክ አብራት ትሄዳለህ።
እያበድሽ ነው እንዴ? ኪዳነ ምሕረትን ስርዓት ያዥ።
ልጅቷ እሺ እሺ
አንቺ ያመሻል እንዴ? ልጅቷን ልታቁላያት ነው እንዴ? ገና ከአሁኑ
ከደረቀ ይበላሻል ነግሬሃለሁ።
ነይ ነይ፣ እንደዚህ ጭራሽ እመቤቴ የፈረንጅ ጦጣ ነው ያስመሰልሻት። እረፊ እመቤቴ። አዩ እረፊ፣ እረፊ አንቺ።
አይንዬ ደግሞ ያስቃል። የፈረንጅ ጦጣ ደግሞ ምን አይነት ነው?
አዩ እመቤቴ ተይ፣ በማርያም እኔ ደክሞኝ ነው የመጣሁት።
አንተ እኮ ስራ እንደወጣ ነግሮኝ ነው ካሜራማን ያመጣልኝ። እግዚአብሔር ይስጥህ። ቤትህንማ አላሳይም አልኩህ።
ምንድን ነው? ምን ሊያጫት ነው እንዴ የሚጠራት? እራት ሊጋብዛት ማለት ምንድን ነው? ማን ነው? ቆይ ዝም በይ፣ ዝም በይ፣ ቁጭ በይ አንቺ አሁን ዝም ብለሽ ነይ፣ ነይ እዚህ ጋር አዩ አዩ፣ ቆይ መጫጫ አልፈልግም።
አንተ ምን
ቁሚ ቁሚ።
ምንም መጫ አልፈልግም።
መጀመሪያ ይሄንን ቺምፓንዚ ያስመሰለሽን ጠረቂ ደደብ።
ምንድን?
ማን ነው? ምንድን ነው? ማን ናት?
አይንዬ ግን ያማል እንደ በእናትህ ምን ሆነህ ነው?
አንቺ እራስሽ በሽተኛ ነሽ እንዴ?
እንዴ በእናትህ ስታምሪ ሙች ስላማረብሽ ተናዶ ነው።
ልጅቷ ምንድን ነው ገና በዚህ እድሜዋ?
ነይ ነይ፣ በዛ ጋር ዞረሽ ነይ። ስታምሪ ሙች የኔ ቆንጆ ጦጣ ነገር የፈረንጅ ጦጣ ነው። ውሸቱ እንደ ያበሻ ነው። እሺ ኮሎኔል ጥሮብን ነው።
እንዴ ኧረ ስለ መድኃኒዓለም ኧረ አዩ በእመቤቴ እመቤቴን አሁን እንጣላለን። ስርዓት ያዥ።
አይ እንግዲህ ላድርግበት።
እንደ አንቺ ትልቅ ሰው አይደለሽ እንዴ? እመቤቴን ስርዓት ያዥ። እንዴ ኧረ የራሷ ምን አረጋት? ይሄን የፈረስ ይሄን ፈረሱ አልሞተም። ዞር በይ።
እሱ ላይ ራት አይሆንም።
ኧረ ግፍ አትፈጽሚ። ይሄን ፈረሱ በሕይወት አለ። ዞር በይ። እመቤቴን እረፊ። እግዚአብሔር አዩ እመቤቴን እንጣላለን።
እስቲ
አንቺ የምር ፈልገሽው ነው?
እኔ ላደርግ ነው።
ትፈልጊያለሽ? አስገድጄሽ ነው አይደለም። እኔ ራሴ የኔ ቆንጆ እኮ አላስተካክልም።
የህብረት እያማነ አንቺ
ላስተካክልልሽ ስታምሪ እንዴ
ባለጌ እመቤቴን ጎዳና በጣም እየተበላሸች ነው። እሱ አንደኛውን ለይቶላታል። አውልቂ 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 አውልቂ።
እንዴ
አዩ ታናጂ ልቀቂ።
ምን ታደርገው ነው አንተ? በውድ ነው የገዛሁት።
እመቤቴን ወረውሯል።
በውድ ነው የገዛሁት። ያማል እንዴ? እሺ ስጠኝ። እኔ በውድ ነው የገዛሁት። እንዴ
አንደኛ ሳታሳውቂኝ ይዘሻት እና ምን እንትን ብለሽ እንዲሁ ይዘሻት ሂጂ የምትሄጂ ከሆነ
እውነት እኮ አድርገሻት ይዘሻት ነው ያለው። ተቀበይው።
አንቺ ከንፈርሽን ጥረጊ፣ ከንፈርሽን ጥረጊ። ጎዳና እመታሻለሁ። ማርያም ከንፈርሽን ጥረጊ። ስርዓት ያዥ።
አምሮብሻል።
ጨማደቂ።
ስታምር አንተ ተቆንጥጣት በእናትህ።
ጥረጊ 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 አሁን
ግን ልጅቷ ምንም ነገር አትፈቅድላትም።
አታረቂም። የራሷ ምን አደረጋት?
አይቻልም። ነይ ነይ እዚህ ጋር ነይ ነይ እዚህ ጋር ነይ እዚህ ጋር ቁጭ በል። ሲጀመር አንተ የኔንም ገበላ መስለህ እንትን ለማለት ነው።
ኧረ ወይኔ ጨጓራዬ ታመመ። እመቤቴ
እውነት እኔ ብዙ ብር እኮ ነው የተቀበልኩት። ያማል እንዴ? እሷን ራት ብቻ ለመጋበዝ ብዙ ብር ነው የከፈለው። አይንዬ አባት በጣም በእናትህ ልረፍ፣ በእናትህ ብዬ ዋ ምን ቀረን? ልብሱ ቀረ። ልብሱ መቼም አንተ ፊት አትቀይርም። ዞር በላ።
አዩ ኪዳነ ምሕረትን አሁን የምንጣለው ማለት አልቂ ዝም በይ።
ወይኔ ጌታ ሆይ።
እመታሻለሁ፣ እመታሻለሁ። ስርዓት ያዥ።
እሄዳለሁ እሄዳለሁ።
የት ነው የምትሄጂው? ማን ነው? የት ነው ታውቂዋለሽ?
አንተ ቆንጥጣት በእናትህ ተዋት። ከፈለክ እስኪ ራስህ ላይ እንሞክረው።
እረፊ አዩ፣ እንጣላለን። ማርያም በጭራሽ ጎዳና ተገላልጻ አትሄድም።
አይንዬ ምን ሆነህ ነው?
ስርዓት እግዚአብሔርን የምሬን ነው።
ጃኬትን ስጣታ እንግዲህ ከላዩ ላይ ትደርብ። ያማል እንደ አንተ እና ምን ታድርገ በዚህ ላይ
አንቺ ኧረ በእመቤቴ ምን አይነት ልብስ ነው ይዘሽ እንደው
እንኳን ለእሷ ለአንተ ራሱ ይሆናል። እስኪ
ኧረ ዝም ብለሽ ችግኝ ልታከል አይደለ ችግኝ ልታስተኪያት ነው።
ለእኔ ራሱ እዚህ ጋር ይደርሳል እኮ እውነት።
ምንድን ነው አረንጓዴ? ተይ ጎዳና ታበላሽሻለች። ይቅርብሽ እመቤቴ።
አይ ምን አድርጌ ነው የማበላሸት? አይደል ያማል እንዴ?
አሁን ደግሞ እሱ ሲጨምርበት በጣም የሚያምረው።
ዝም ብለሽ
አይለ እሱን ወጉን አምጣ በእናትህ አታድርቀን።
አትሄድም፣ አትሄድም በጭራሽ።
እሄዳለሁ። እሄዳለሁ።
ስርዓት።
አዩ ይውሰደው፣ ሌላ እንገዛለን። ዲያስፖራ እኮ ነው። ዝም ብሎ ሰው መሰለክ እንደኛ የምንሄድበት። ነይ እናቴ ነይ፣ ኩሉ እንደመቅላት።
እመቤቴን እረፍ።
ወደ ቤት አትሄድም? እዚሁ ነህ?
ጎዳዳ በቃ ተበላሸሽ። ማርያም ብኩል ልትሆኚ ነው።
ምን ልትሆኚ ነው? እኮ ነው ስለፈጠረህ ዊጉን አምጣልን። አይልዬ እኔ ከአንተ ጋር መጣላት እኔ ከአንተ ጋር መጣላት አልፈልግም።
አንቺ በራስሽ የፈረስ ጭራ ተይ።
ቁም ነገር ስነ ስርዓት ነው። ነይ እናቴ ነይ።
ነይ ነይ።
እሄዳለሁ።
አንተ ይሄንን አታሰቃየው ወዲያ።
ነይ ነይ፣ ቁጭ በይ ቁጭ በይ። አዩ ዞር በይ ዞር በይ።
ማለት አልገባኝም።
ቁጭ በይ።
አይልዬ
አይ እኔ አልጠርግም።
ቁጭ በይ። አዩ ረፊ።
አይቻልም። እኔ ይዤ እሄዳለሁ።
ማን ነው?
ከውጭ ነው የመጡት ብዙ ናቸው። ያማል እንደ አይልዬ ደግሞ የአንተ audience ናቸው።
እና ለእኔ ሳትነግሪኝ ነው እንደ አንቺ ይዘሻት የምትሄጂው?
ወይ ነገርኩህ አትፈቅድም ብዬ ነው። በእናትህ እሺ፣ ይቅርታ ካሜራማንክ ነው ያመጣው።
አይቻልም አይቻልም። ይሄን ልብስ አትለብስም፣ አትለብሽም።
እለብሳለሁ።
ማርያምን አትለብሽም። ስርዓት ያዢ። ጉደዳ እንዴት ሊያደርግሽ ነው
አንተ ሽቶ ላድርግልሽ
እንዴ? ኧረ ኧረ አዩ ልታሳብጂ ነው ዋ ልትደፊ ነው እንደ አንቺ? ኧረ በቃት። ማርያምን ጎዳነች ልጅ ናት እኮ።
ይሄ ልጅ እንዴት ነው ያምሮብኝ? አሁን ይህን ስለብስ እንዴት እንደማምር ለብሼ ላሳየህ። ለብሼ ላሳየህ።
ሞክረው አይልዬ።
ኧረ አዩ ለይቶልሻል። እሺ ተይ። አዩ እንጣላለን። ስርዓት ያዢ እንዴ።
የምን ፀብ ነው የምታወራው?
በይ በይ። ኧረ በዛች ነይ።
አይቻልም። እኔ እለብሳለሁ።
ልግረፍሽ እንዴ ጎዳዳ?
ነይ ጎዳዳዬ። እንትን ደግሞ ማለት ነው
አንቺ እንደዚህ ብትሆነሽ ልትሄጂ ነው? እንደ አያምርም እኮ መስታወት
ዝም በል ዝም በል ተናደው።
ይሄ የቱርክ ፊልም በጣም እያበላሸሽ
እስኪ ተዋት በእናትህ ነህ።
ላድርግበት፣ አታበላሽብኝ። አስተካክል እንጂ።
እኔ እህት
አስበው ደግሞ ይህን ስለብሰው እለብሳለሁ።
እመቤቴን እሱን አትለብሽም። ስርዓት ያዢ። መጫወቻ አልፈልግም። ስርዓት ያዢ።
እለብሳለሁ።
ይሄን human hair እናንተን አታረጊም። ከዛ አብረን ነው የምንሄደው።
የት?
ማለት ጭራሽ እኔ የማልሄድበት ነው ይዘሻት የምትሄጂው?
እኔ 200,000 ብር እኮ ነው የተቀበልኩት አባቱ።
ለምን ልሸጫት ነው እንዴ?
ለምን ሸጣታል? በስመ አብ።
እና ምን ማለት ነው? 200,000 ብር ለምንድን ነው የምትቀበይው?
ልብሷን የምገዛበት እንዲሁም ትራንስፖርት የራይድ ምናምን ብዬ ማለት ነው።
ታዲያ እሱን ችግር የለውም እንኳን ደስ ይላል። ለእኔም ይገዛልኛል። ጎደ ከብርሽ
እሺ አይቻልም። ዋናው መፍቀድ ነው።
Human hair እና ቀሚሷን ግን ዝም በይ።
እስኪ ተዋት በእናትህ አይ አበዛ ከሆንሽ እንግዲህ አበዛ
እኔ እንደዚህ ነው ያሳደግኩሽ። ዝም በይ። እንዲህ ልትባልጊ ነው? አይቻልም። ብሩ የሚቀር ማንም ይቀር። ፀጉርሽን ታውቂያለሽ፣ ቀሚስሽን ታውቂያለሽ።
ጫማ እዛ ቦሌ ነው የምንገዛው። እሺ ይሄን ጫማ እገዛልሻለሁ። ከዛም በኋላ ይሄኛው ይዘህ ትሄዳለህ። በፌስታል እናድርግ ልብሱን። ይሄን ያወለቀ
ማለት አዩ እኔ ካልሄድኩ አትሄድም። እሺ ስርዓት ያዥ።
ጃኬትሽ ነው ይዘህ ትሄዳለህ። ይሄኛው ወይስ በፌስታል ማለት ተሸክሜ ከመሄድ እኔ ቦሌ ድረስ
አህ፣
ምን ሆነህ ነው ኃይልዬ? ግን በእናትህ በእናትህ እንለምንክ ልለምንክ እግርሽ አውርጄ
አዩ እንዲህ በጥፊ እንዳለ ነው።
እንዳትለኝ አንተ ራስህ ስነ ስርዓት
እ
እስቲ
አሁን መሄድ ብቻ ነው የሚቀረኝ። ቀሚሴን ቀይሬ እዛ ጫማ እስከዛ እዛ መሄድ ብቻ።
በጣም ነው የምታምሪው የእኔ ቆንጆ፣ በእውነት ከዓይን ጠብቅሽ ፈጣሪ። ስልክ ላይ ተቀመጥኩ።
ነይ።
ምን ታደርጋት? Prank ነው አንተ፣ prank ነው። ምን ልታደርጋት ነው? Prank ነው።
አይ ጭምልቅ ናቸው እና chapstick ለምንድን ነው የምትቀቢያት? አሁን ይሄን አየች፣ ነገ ደግሞ ካልተቀባሁ ትላለች። አዩ ኧረ ታሳብጂኝ ነው። እኔ ሌላ ወጪዋንም አልቻልኩም እንኳን chapstick ጨምራ።
ነይ የእኔ ቆንጆ።
ዝም በይ።
ኧረ ይውጥሻል፣ ይውጥሻል።
በጣም ነበር የማምረው።
እመቤቴ በጣም ነው የሚያስጠላብሽ ጎዳዳ። እመቤቴ በጣም ነው የምትመስለው የፈረንጅ
ፋትስ በግድ ነው። እኔ ቀሚሱን አልለብስም፣ አጭር ቀሚሱን አልለብስም አለች።
እመቤቴ
እግዚአብሔርን እኔ ቀሚሱን አለ በእናትሽ ይኸው ይኸው ኃይልዬ ስማኛ፣ በእናትሽ ልበሽ አልኳት። እኔ አልለብስም ግን ዝም ብዬ አስመስልልሻለሁ። እኔ አልለብስም።
አይ ይሄ ውስጥ ልብስሽ ነው አይደለም? እመቤቴ ግፍ ነው። ይሄን ነበር ልታለብሻት የነበረ።
አንተ ልጅ ውስጥ ግን እንዴት እገባለሁኝ?
እናቴ።
በቤት ታዲያ እሺ፣ ምንድን ነው? እሺ አዩ አረንጓዴ ልማት ትሰሪያለሽ?
የእህቴ ነው። እሱ ልብስሽ ነው። እሷ ቀጫጫ ስለሆነች ነው። እሱ ልብስሽ ነው ያላለኝ።
አጽጂላት።
እሺ።
ይርዘምልሽ እንደውም አጽጂላት፣ እዚሁ አጽጂላት።
አጽዳላታለሁ። እውነት።
እሺ አሁን እንደነበረችው ነው ይዣት የምሄደው።
አጽዳላታለሁ።
እቃዬን የምረከበው እንደነበረው ነው። አስተካኪው፣ አስተካኪ።
አይልዬ የእውነት ይዣት እንዳለ
ስርዓት እዚሁ ጥረጊላት።
ይሄ በእናትን እኔ የለኝም፣ መጥረጊያ የለኝም።
እና እንደዚህ ሆና ነው ወደ ቤት የምትሄደው?
አሁን ምን ችግር አለው?
ኧረ አንቺ ሴትዮ እንዳታሳብጂ።
እንዴ በራይዳ እንደምትሄደው ምን ችግር አለው?
እና ቢሆንስ ማዘርስ ምን ትላለች?
በራይዳ ይዛት ትሄዳለህ እኮ ቪዲዮ ሰርተን ነበረ። ይቅርታ ትላታለህ። ይቅርታ ጎዳዳዬ፣ እውነት አትወድም እሷ ራሱ እኮ። ምን አድርግ በልብስ ልጥረግሽ?
አይ እሱስ
የእኔ ቆንጆ።
አይለቅልሽም ልብስሽም አይደል?
እንዴ አይለቅም ልብስንማ።
ኧረ ጎዳ፣ ኧረ አዩ ታይ ታይ ግን አይ እኔን ሳታስፈቅጂ ይዘሻት አትውጪ።
እውነት ራይድ ከዚህ ጋር መጥቶ ደግሞ እዛ እንደ ሰፈራችሁ አይደል እንደ እዚህ ከተማ ልጅ አይደላችሁ እንዴ? ምንድን ነው ምን ችግር አለው? እውነት ኪስ ውስጥ ያለኝ መስሎኝ ነበረ። ሶፍት የለኝም።
በጣም ነው የሚያስጠላው።
አትወድም እኮ በግድ ነው የቀባኋት።
ምን አባሽ ታቀቢያለሽ? ኃይልዬን እናድዳለሁ ብለሽ ትቆያለሽ ነው።
አይ በእናትህ ይቅርታ፣ በእውነት እኔ ነኝ ደግሞ። አዎ የለም።
በቃ ታያት ሬድ ይጠራና እንሂድ በቃ።
እኮ
እንደዚህ ብዬ
በራይድ ትሄጃለሽ።
እሺ፣ በፀጉርሽ ልጠረግሽ?
ማን ተቀቢያለሽ?
በፀጉርሽ ልጠረግሽ? የኔ ቆንጆ ግን ምን ልታደርጊ ነው?
እ?
ያደረገው ነው።
ለምን?
ምን ችግር አለው?
ቆይ እስኪ አይ አውቃ ነው እውነት።
ቪዲዮሽን ዝጊ፣ እኛ እንሄዳለን።
እኮ እሺ፣ ውድ ቤተሰብ አብራችሁን ስለቆያችሁ እናመሰግናለን። ቆይ
ስርዓት እንጂ ፀጉር ስጪኝ ትላለች እንዴ አንቺ? ነይ።
ከልብ አብራችሁን ስለነበራችሁ እናመሰግናለን። አይ እየዘጋው ነው አየር ከደል እንዴ ዝጋው።
እኔ አልዘጋም፣ እኔ አይደለም ያደረኩት እናንተ ዝጉ።
እሺ፣ ቸኩላል በጣም። ምን ሆነ ነው አይልዬ? ግን ቪዲዮ አልሰራም። ተው።
ፀጉር መጠየቅ ጀመረች እኮ።
ተው አልሰራም።
ዝም በይ።
የኔ ቆንጆ አመሰግናለሁ በጣም። እሺ ውድ ቤተሰቦች እንግዲህ ያው ለዛሬ የነበረን prank ይሄን ይመስላል። ዘመቃጠል እንግዲህ ይቀጥላል ይቀጥላል። Part two ይመጣል ደግሞ በሌላ ጊዜ፣ ሌላ ጊዜ እናቃጥለዋለን። እሺ አዎ። በነገራችን ላይ የአይልዬ ካሜራማን እግዚአብሔር ይባርክ፣ እግዚአብሔር ይስጥልን። በእውነት በእውነት በቃ ብድራችን
ተስፋ መብቴን በጣም ነው የቆላ። ተረጋጋ።
አልቆላም። ምንድን ነው የምትለው? ምን አረገክ? ምን አረገክ? ልጅቷን ስላመጣት ነው።
ዝም በይ አዩ።
ምን ችግር አለው?
እሺ ዝም በይ።
እሺ ዝም ብያለሁኝ እና አመሰግናለሁ ተስፋ፣ እጅግ በጣም እግዚአብሔር አክብርልን። ይኸው ውሰዳት ቻው። እሺ በቃ ሌላ ጊዜ እንሄዳለን። ቦሌ
ግን
ወይኔ ተው በቃ።
ዝም በይ።